ጤና ይስጥልን የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ እንግዲህ በያላችሁ በሰላማችሁ ይብዛ እያለን ይህ የአርዩ እንግዳችን መሰናዶ ነው። የአርዩ መሰናዷችን ተጀምሯል። ዛሬ ቆይታ የምናደርገው ከስልጤ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊዎች ጋር ነው። እንግዲህ ራሳቸውን በማስተዋወቅ ይጀምሩልናል።
ሱፊያን ሙስጠፋ እባላለሁ። የስልጤ ዞን መንግስት ኮሚኒኬሽን መምሪያ ኃላፊ ነኝ።
መልካም።
አመሰግናለሁ። ደስታ ከሲሳ እባላለሁ። የስልጤ ዞን መንግስት ኮሚኒኬሽን ምክትል ኃላፊ ነኝ።
ጥሩ። እንግዲህ ያው ዛሬ የቆይታ የምናደርገው የስልጤ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ከተጣለበት ኃላፊነት በመነሳት በተለይም ከጽንሰ ሀሳቡ ስነሳ ኮሚኒኬሽን ማለት ምን ማለት ነው?
ኮሚኒኬሽን ማለት በጽንሰ ሀሳብ ደረጃ በግለሰቦች ወይም ደግሞ በቡድኖች መካከል መልእክት፣ የሀሳብ ልውውጥ እንደማለት ነው። በጽንሰ ሀሳብ ደረጃ ከተባለ ማለት ነው። ይሄ ደግሞ በንግግር ሊሆን ይችላል፣ በጽሁፍ ሊሆን ይችላል፣ በምልክት ሊሆን ይችላል። ግን ያ ሲደረግ በሁለቱ ቡድኖች መካከል shared የሆነ understanding ለማምጣት ታልሞ የሚደረግ ተግባቦት ነው ብሎ መውሰድ ይቻላል። በጥሬ ጽንሰ ሀሳቡ ማለት ነው።
እንደ ስልጤ ዞን ኮሚኒኬሽንም ያው በቀጣይ የተያዙ የራሱ የሆኑ አላማ፣ ግብ፣ እሴት፣ ራዕይ፣ ተልዕኮ አለው። ከነዚህ ውስጥ ምሳሌ ራዕዩን ብናነሳ በ2022 በሁለንተናው የበለጸገ ኮሚኒኬሽን እና በሀገሩ ላይ ግልጽ ወይም ደግሞ በሀገሩ ላይ ጥሩ ገጽታን የገነባ ህብረተሰብ መፍጠር ነው። ከዚህ አንጻር እንደ ስልጤ ዞን ኮሚኒኬሽን የራሱ የሆነ እቅድ አለው። እነዛ እቅዶቹ ማህበረሰቡን እንዲሁም ደግሞ መንግስትን እየተሰሩ ያሉ ነገሮችን እንደተባለው የጋራ ተግባቦት ፈጥረው እንዲሄዱ ማድረግ ነው።
ዘርፉ ወቅታዊ መረጃን መርህ አድርጎ በመንግስትና በሕዝብ መካከል ጠንካራ የመረጃ ድልድይ ቅብብሎሽ ስርዓት ከመፍጠር አንጻር በምን መልኩ እየተንቀሳቀሰ ይገኛል የሚለውን ምላሽ ቢሰጡበት።
እሺ፣ አመሰግናለሁ። ምናልባት ወቅታዊ የሆኑ መረጃዎችን ውጤታማ በሆነ መንገድ ለህዝቡ ተደራሽ ከማድረግ ጋር በተያያዘ ያው ቅድም ደስታ እንዳነሳችው ዋና ዋና የመንግስት ኮሚኒኬሽን መሳሪያዎችን በመጠቀም ነው። በዋናነት ደግሞ ዲጂታል ሚዲያውን ተጠቅመን በመንግስት ደረጃ የሚፈጠሩ ኩነቶችን ውጤታማ በሆነ መንገድ ለማህበረሰቡ ተደራሽ የሚሆንበት ሁኔታ አለ ማለት ነው። እሱ ብቻ ሳይሆን ሌሎች መሳሪያዎችን እየተጠቀምን ያለንበት ሁኔታ እንዳለ ቅድም ሲነሳ የነበረው አንዱ የገጽ ለገጽ ሚዲያውን መጠቀም ነው። የገጽ ለገጽ ሚዲያውን ስንጠቀም የአንዱ የህዝብ አስተያየት የምንሰበስብበት ሁኔታ ስላለ በዛ መንገድ ውጤታማ የሆነ የመንግስት መረጃዎችን ለማህበረሰቡ ተደራሽ የሚደረግበት ሁኔታ አለ ማለት ነው። የእሱ አካባቢ ወደፊትም ቢሆን በደንብ አጠናክሮ መሄድ የሚያስፈልገው በተወሰኑ የመንግስት ኮሚኒኬሽን መሳሪያዎች ብቻ ተጽዕኖ ስር መሆን ሳይሆን ሁሉንም አማራጮች አሟጦ መጠቀም ያስፈልጋል ማለት ነው። ለምሳሌ event ኦች አሉ። እነዚህን event ኦች የመንግስት ፕሮግራሞችን ለማስተማር እና ለማስተዋወቅ እየተጠቀምን መሄድ አለብን። Event ኦች ሲባል እንደኛ አካባቢ ለምሳሌ የመጋቢት 23ን መውሰድ ይቻላል። አረፋን መውሰድ ይቻላል። ሌሎችም በዓላቶችን፣ እነዚህን በዓላቶች ልክ የእኛ የመንግስት ኮሚኒኬሽን ውጤታማ ስራ ሊሰራባቸው የሚችሉ event ኦች ስለሆኑ በተሻለ መንገድ እነዚህን event ኦች መጠቀም ያስፈልጋል ማለት ነው።
ከዚህ ሀሳብ መነሻ በማድረግ የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ከተጣለበት ኃላፊነት በመነሳት ባለፉት ዓመታት ሲያከናውን የቆያቸው አንኳር ተግባራቶችስ ምን ይመስላሉ የሚለው።
መንግስት ፖሊሲ ስትራቴጂ ይቀርጻል። ያን የቀረጸውን ስትራቴጂና ፖሊሲ ደግሞ ሊተገብርለት የሚችል ማህበረሰብ ያስፈልጋል። ስለዚህ ያ ማህበረሰብ በሚገባ ተገንዝቦ ተረድቶ ተግባራዊ እንዲያደርግ በተግባራዊ ሂደቱ ደግሞ የሚያጋጥሙትን ችግሮች ወይም ደግሞ የሚያጋጥሙትን መሰናክሎች ለመንግስት የማሳወቅ፣ መንግስት ደግሞ ያንን መነሻ በማድረግ ለህብረተሰቡ ግልፀኝነት እየፈጠረ እገዛ እያደረገ የሚሄድበት መንገድ ነው። እና እንደ ስልጤ ዞን መንግስት ኮሚኒኬሽን ያው እስካሁን እየተሰራ ያለው ሂደት አንደኛ ተቋሙ በራሱ በሶስት ዋና ስራ ሂደቶች እና በሁለት ደጋፊ ስራ ሂደቶች የታገዘ ነው። ዋና ስራ ሂደቶች ውስጥ አንዱ ሚዲያና ኮሚኒኬሽን ነው። በሚዲያና ኮሚኒኬሽን በሶስት መልኩ ተግባራት ይፈጸማሉ። አንዱ በህትመት፣ በገጽ ለገጽ፣ በኤሌክትሮኒክስ ሚዲያዎች። ከኤሌክትሮኒክስ ሚዲያዎች አንፃር የሚለቀቁ መረጃዎችን ፈጥኖ በተለያዩ platform ኦች ለመንግስት ማድረስ ነው። በፌስቡክ ሊሆን ይችላል፣ በቲክቶክ ሊሆን ይችላል፣ በቴሌግራም፣ በኢንስታግራም፣ በእነዚህ ባሉን በስድስት አይነት platform ኦች አሉ። በእነሱ መረጃው ፈጥኖ ለህብረተሰቡ እንዲደርስ፣ ለምሳሌ የተለያዩ የመስክ ጉብኝቶች የመንግስት አካላት ያደርጋሉ። ከዛ ከጉብኝታቸው መልስ የሚጠበቅ ግብ አለ። ያንን ግብ ምንድነው የሚጠበቀው ግብ? ህብረተሰቡ ያን የተጎበኘውን ነገር አይቶ እንዲያሰፋው ይፈለጋል። በአንድ ወይም በሁለት ቦታ ያሉ ነገሮችን ወይም በአንድ ወይም በሁለት ወረዳ ያሉ ነገሮች እንዲሰፉ፣ ሀገራዊ ሊሆን ይችላል፣ ክልላዊ ሊሆን ይችላል፣ ዞናዊ ሊሆን ይችላል። መስፋት ያለባቸው ምርጥ ተሞክሮች እንዲሰፉ ይደረጋል። ሁለተኛው መንገዱ ያው በህትመትና ሚዲያ ነው። ህትመትና ሚዲያ ላይ የተለያዩ በአጫጭሩ በራሪ ወረቀቶች፣ መጽሔቶች፣ ዜና፣ አመታዊ መጽሔት፣ ዜና መጽሔት እነዚህን የመሳሰሉት ይካሄዳሉ። ለመንግስት ኮሚኒኬሽን የባዶ ገሬት ብለን ያዋቀርነው ከቀበሌ ጀምሮ እስከ ዞን ድረስ የራሱ የሆነ ሰራዊት አለ። ያ ሰራዊት በርካታ ነገሮችን መረጃ እንዲሰጥ ተደርጎ፣ መረጃ ደግሞ እንዲወስድ ተደርጎ በዛ መልኩ የተደራጀ group አለ። የህዝብ አስተያየት ነው። ህዝብ አስተያየት ማለት አብዛኛው ህዝብ የሚያነሳው ጉዳይ ማለት ነው። የህዝብ አስተያየት ማለት ህዝብ፣ በርካታ ህዝቦች ወይም ደግሞ በርካታ ያሉ ሰፊ ሰዎች የሚያነሱት ነው። የአንድ ሰው ወይም የግለሰብ ጥያቄ ከሆነ እሱ ግለሰባዊ ነው። ግን የህዝብ አስተያየት ሲባል ግን ህዝብ የሚያነሳቸው ነገሮች፣ ቅድም እንዳልኩት በተግባር ሂደቱ የሚያጋጥሙ ነገሮችን፣ ለምሳሌ እንደ መንግስት ሊሰራቸው ይገባል ተብለው የሚነሱ የመልካም አስተዳደር ሊሆን ይችላል። የተለያዩ ጥያቄዎችን ህብረተሰቡ ሲያነሳ ያንን ለሚመለከተው አካል፣ ለሚፈታው አካል ማድረስ ነው። ሌላው ዲጂታልና ሚዲያ ነው። ዲጂታልና ሚዲያ ትንተናዎችን ይሰራል፣ እንደ ዳሰሳዎችን ያደርጋል። እያንዳንዱ ሚዲያ ላይ ምን እየተደረገ ነው፣ እንዴትስ ምን እየተሰራ ነው የሚሉ ነገሮችን ይለያል። ጠቃሚ ነገሮችን ለሁለቱ ዋና ስራ ሂደቶች ግብአት ያቀርባል። በተጨማሪም የሚዲያ ዳሰሳ በሚያደርግ ሰዓት ምናልባት የሚሰጡ አስተያየቶች ሊኖሩ ይችላሉ። እነዛን ሰብሰብ አድርጎ ለመንግስት በግብአትነት እንዲቀርቡ ያደርጋል። ሌሎቹ ያው ደጋፊ ስራ ሂደቶች ናቸው። እነሱ ያው ዋናውን ስራ ሂደት አጋዥ ናቸው የሚል ነገር ነው ያለው።
ምናልባት የበለጠ ውጤታማ ለማድረግ የእኛ የመንግስት ኮሚኒኬሽን ተግባራት ጋር ተያይዞ ማህበረሰቡ ላይ ያሉ ልናስተምርበት የምንችለው፣ ቀጣይ የማህበረሰቡን አስተሳሰብ በደንብ መቅረጽ የምንችልበት ወይ ስላለ እሱን በደንብ መጠቀም ይቻላል ማለት ነው። ለምሳሌ አሁን ከትምህርት ጋር ተያይዞ ያሉ ከፍተኛ የሆነ የትምህርት ጥራት ጉድለቶች አሉ። ከስራ ባህላችን ጋር ተያይዞ ደግሞ ከፍተኛ የሆነ አብዛኛው ወጣት በስልጤ ባህል ባልተለመደ መልኩ ከስራ ውጭ የመሆን፣ አሉባልታ የማሳለፍ ነገሮች ስላሉ እነዚህን ለማስተካከል እነዚህ የመንግስት ኮሚኒኬሽን መሳሪያዎችን በአግባቡ መጠቀም ከቻልን የተሻለ ተግባቦት ያለበት ዞን ማድረግ ይቻላል የሚል ነገር አለ።
አሉባልታዎች ሲዘወሩ እንመለከታለን እና እነዚህ አስተሳሰቦችን evil የሆኑ ጉዳዮችን በመመከት የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ሚናውን እንዴት እየተወጣ ይገኛል የሚለውን በዚህ ቢገልጹት።
ምናልባት ከአፍራሽ አስተሳሰቦች፣ በተለይ በዲጂታል ሚዲያ ከሚዘዋወሩ አፍራሽ ሀሳቦችና መልእክቶች ጋር በተያያዘ ያው የኛ ተቋም እነዚህን ነገሮች በተጠናከረ መልኩ ትግል አድርጎ መቀነስ ወይም ደግሞ እነዚህ አፍራሽ አስተሳሰብ ያላቸው ግለሰቦች ሊማሩ የሚችሉበትን መንገድ መከተል ያስፈልጋል። ምናልባት እስካሁን ባለው ያን ያክል የበዛ ሚዲያ ላይ የሚዘዋወር አፍራሽ ተልእኮ ያለው የሚዲያ አካል ባይኖርም፣ ግን ደግሞ በየወቅቱ ብቅ ብቅ የሚሉ በዞኑ ባልተለመደ መልኩ አንድ ማህበረሰብን የሆነ ስልጤ ማህበረሰብ በተለያየ አስተሳሰብ ለመከፋፈል የሚሞክሩ ጥቂትም ቢሆን አሉ። ነገር ግን በተደራጀ መልኩ እነዚህን የመከላከል ስራ ያው የሚዲያ በተለያየ መዋቅር የሚዲያው ላይ በደንብ በመስራት ትግል የሚደረግበት ሁኔታ አለ። ነገር ግን አሁን መደረግ አለበት ብዬ የማስበው እነዚህ አይነት ነገሮችን ለመከላከል ቀድሞ ተንባይ መሆን አለብን የሚል ነገር አለኝ። ቀጣይ ባለው ጊዜ ምን ሊፈጠር ይችላል፣ እንደ ዞን ምን አይነት አፍራሽ ተልእኮዎች ሊኖሩ ይችላሉ የሚሉ ነገሮችን ቀድሞ በመተንበይ ለእነዚህ የቅድመ መከላከል ስራዎችን ሰርተን እነዚህ አፍራሽ ተልእኮ ያላቸው ግለሰቦች ወደ ትክክለኛው መንገድ ሊመጡ የሚችሉበትን መንገድ በተደራጀ መልኩ የምንሰራ እንደሆነ ለማንሳት ነው ማለት ነው።
የዘርፉ ለውጥን ፊት ሆኖ መምራት ገንቢ ሀሳቦች ማመንጨትና አቅጣጫዎችን ማመላከት ብቻ ሳይሆን ብሔራዊ የጋራ ሀሳቦችን መጋቢና ሀሳብ አፍላቂ መሆን ጭምር እንዳለበት ይታመናል። በዚህ ርዕሰ ጉዳይ ላይ ወይም ደግሞ በዚህ ሀሳብ ላይ ማንሳት የሚፈልጉት ጉዳይ ካለ?
ጥሩ፣ እንደተባለው ኮሚኒኬሽኑ ያው በዋናነት ሀሳብ አፍልቆ አዳዲስ ነገሮችን ፈጥሮ አዳዲስ ስራዎችን መስራት ይጠበቃል። ይህ ሲባል በእውቀትም ጭምር የታገዘ፣ በምርምርም በጥናትም ጭምር የታገዘ ተግባር መፈጸም አንዱ ግቡ ነውና እንደ ኮሚኒኬሽን በዋናነት ከኮሚኒኬሽን ተቋሙ የሚጠበቀው የተደራጀ ተግባር መፈጸም ይጠበቃል። የተደራጀ ተግባር ሲባል የዞኑን ሙሉ ገጽታ አውቆ ተረድቶ ለማህበረሰብ የማስረዳት፣ ማህበረሰቡ ደግሞ በኮሚኒኬሽን ተቋሙ እምነት ጥሎ ራሱን በቴክኖሎጂ ጭምር አበልጽጎ የጋራ የሆነ ሀገር እንዳለው፣ የጋራ የሆነ ዞን እንዳለው፣ የጋራ የሆነ መግባባት እንዳለው ፈጥሮ ሊሄድ የሚያስችል እምቅ አቅም ያስፈልጋል። ከዚህ ውስጥ ዋናው ተግባር ነው። ተግባር ብለን ስናነሳ ለምሳሌ በርካታ የኢንቨስትመንት ተግባሮች በዞናችን ይፈጸማሉ። ገና ግን ብዙ ይቀረናል። ስለዚህ ያሉንን የኢንቨስትመንት አማራጮች ለበርካታ ኢንቨስተሮች የማስተዋወቅ፣ ያለንን የሰው ኃይል ለመላው ዓለም ማሳየት፣ ያለንን ሀብት፣ እምቅ አቅም፣ እውቀት፣ ችሎታ ለሚመለከተው ማሳየት ያስፈልጋል። እና በተግባር እነዚህን ነገሮች እየፈጸምን መንግስት ከኛ የሚፈልገው ግብ አለ። ያቀደውን፣ ያለመውን፣ የወጠነውን ተግባር እኛ እንደ ኮሚኒኬሽን ወይም እንደ አገናኝ አድርጎ ማገናኘት፣ በዋናነት በቃ ያንን ጉዳይ ማገናኘት፣ አገናኝቶ ተረድቶ የሚፈጽም አካል ማዘጋጀት፣ ሁለቱ አካላት የሚግባቡበትን፣ መንግስትና ህዝብ የሚግባቡበትን መንገድ መፍጠር ከኛ ይጠበቃል። ይሄ ቅድም አቶ ሶፊያን እንዳነሳው በትምህርቱ ዘርፍ፣ በጤናው፣ በግብርናው፣ በሌሎችም ተቋማት ላይ የሚሰሩ በርካታ ዘርፈ ብዙ ስራዎች አሉና እነዛን ማገዝ መደገፍ ያስፈልጋል የሚል ነገር ነው ያለኝ።
ያው ከዚህ በፊት የመንግስት ኮሚኒኬሽን መምሪያ በዞን ደረጃ እየተደረጉ ያሉ ልማቶችን፣ የመልካም አስተዳደርና የሰላም ሁኔታዎችን ያው በተደራጀ መልኩ ሲያሳልጥ የቆየ ተቋም ነው። ምናልባት ቀጣይ ባለን ጊዜ እነዚህን ነገሮች በደንብ በተደራጀና በተጠናከረ መልኩ መስራት ያስፈልጋል። ከዛ በተጨማሪ በተለይ ደግሞ የተለያዩ ህዝባዊ የሆኑ መድረኮችን በተደራጀ መልኩ ምንድነው የያዙት መልእክት፣ ምንድነው ለማህበረሰቡ የሚሰጡት ፋይዳ የሚሉ ነገሮችን በተደጋጋሚ በተለያየ ጊዜ ለማህበረሰቡ ስናደርስ ቆይተናል ማለት ነው። እነዛ መድረኮች የተለያየ ውሳኔዎች፣ የተለያየ አቅጣጫዎች የሚወርዱበት ነበረ። ወደ ማህበረሰቡ፣ ወደ ታችኛው አመራር የሚወርድበት የነበረበት እና ያን በደንብ communicate ሲደረግበት የነበረ ነው። ምናልባት ቀጣይ ተጨማሪ አድርገን መሄድ አለብን። በተሻለ መንገድ ደግሞ ተቋሙም ጠንከር ብሎ ሊሄድ ይችላል ብዬ የማስበው በራሳችን እያንዳንዱ የመንግስት ተቋም ምንድን ነው ግቡ፣ በየትኛው ጊዜ ያን ግብ ማሳካት ይችላል የሚሉ ነገሮችን በራሳችን በተቋሙ እቅድ ከሴክተሩና ከማህበረሰቡ ጋር የምንገናኝበትን መንገድ ያው እየፈጠርን የምንሄድበት ሁኔታ ይኖራል ማለት ነው። ያ ማለት በተፈጠሩ መድረኮች ነገሮችን መልእክቶችን ማስተላለፍ ብቻ ሳይሆን መንግስት ኮሚኒኬሽን የሚፈጥራቸው መድረኮች ይኖራሉ ማለት ነው። እነዛ መድረኮች በተደራጀ መንገድ የሚፈለገውን ዓላማ የሚያሳኩ እንዲሆኑ ከታች እስከ ላይ ድረስ ያሉ የመንግስት ኮሚኒኬሽን ጽህፈት ቤቶችና መምሪያው በጋራ ሰርቶ የተሻለ የህዝብና የመንግስት ተግባቦት እንዲኖር ለማድረግ ሌት ተቀን እንሰራለን።
የተከበራችሁና የተወደዳችሁ አድማጮቻችን፣ የዛሬው የአሪቡ መሰናዷችን ይህን ይመስል ነበረ። ከዝግጅቱ ጋር እኔ ከፍያለው ይልማ ነበርኩኝ። ከቆይታ ያደረግነው ከስልጤ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ዋና ኃላፊ አቶ ሶፊያን ሙስጠፋና እንዲሁም ደግሞ ከስልጤ ዞን የመንግስት ኮሚኒኬሽን መምሪያ ምክትል ኃላፊ ወይዘሮ በስታ ጋር ነበረ። ቆይታችን ይህን ይመስል ነበረ። ለነበረን ጊዜ።